ማርክ እንግዲህ ማለት ነው አንደኛ ካልሆንኩ ብሎ እንግዲህ የ200,000 ብር እንግዲህ ቃል ገብቷል ማለት ነው። እንግዲህ ለምን ቃል ገባ እሱንም አብረን የምናይ ይሆናል። ወደ ሁለተኛ ቪዲዮ እንግዲህ ሳልፍ ደግሞ ሙቬ በጣም ነው የሚያሳዝነው፣ የኔ የዋህ ማለት ነው። ሙቬ በጣም ነው የሚያሳዝነኝ፣ አንጀቴን ይበላኛል። እንግዲህ ዛሬ ከአዲስ አበባ እንግዲህ ወደ ቡታጀራ ሄደ። እንግዲህ በቅርብ ደግሞ ከቡታጅራ ወደ አዲስ አበባ የሚመለስ ይሆናል። እሱስ ለምንድን ነው የሚመለሰው የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት ዋላችሁልኝ? እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ። ከምንም በላይ ለሰው ልጅ ጤና ነውና እግዚአብሔር በያላችሁበት ሁላችሁንም ጤናችሁ ብዝት ይበል ማለት ነው። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ቪዲዮንም like አድርጉ ውዶችዬ፣ አይከፈልበትም። Like አድርጉ። እውነት ምንም ከእናንተ የሚቀርም የሚጨመርም ነገር የለምና like አድርጉ ቪዲዮ ማለት ነው። ወደ መጀመሪያ ወደ መጣሁበት ቪዲዮ ሳልፍ እንግዲህ ማርክ እንግዲህ ዛሬ በነ ሩታዬ ቅመሟ ቀበጧ ቤት እንግዲህ አቤት እንግዳ አቀባበል እኮ ከሚያቀርቡት ምግብ በላይ ፊታቸው፣ ፈገግታቸው፣ ደስታቸው እንዴት ደስ እንደሚል። ሩታና አብርሽዬ እንግዲህ እንግዳ ተቀባዮች ሆነዋል። እንግዲህ እንግዳም እየጎረፈባቸው ነው። እንኳን ለዚህ ያበቃችሁ ማለት ነው። ዛሬ እንግዲህ ማርክ፣ ብሩኬና ቤካና እንግዲህ ሀሰን ተገኝተው እንግዲህ ከዚህ በፊት ያው እነ ሀሰን እነ ብሩኬ መጥተዋል። ማርክ ግን ያው የመጀመሪያ ነው በነ ሩታዬ ቤት ማለት ነው። ዛሬ እንግዲህ ያው እንግዲህ እንግዳ ሆኖ ማርክ ተጋብዟል ማለት ነው። በዛውም እንግዲህ ወደ ምሳ ግብዣው ሳይሄድ እንግዲህ ሩታዬን ሲያደንቅ ሩታዬን ብታስቀይም ከኔ ጋር ነበረ የምትጣላው። ምክንያቱም እንደዚህ አይነት ሰው እንደዚህ አይነት ለፍቅር መስዋዕት የከፈለች ናትና ሩታዬን ብታስቀይማት አብርሽዬ ከኔ ጋር ነው የምትጣላው፣ እውነቴን ነው ብዬው ነበር። ሩታን ቢያስቀይም ከኔ ብቻ ሳይሆን ከፈጣሪ ዘንድም የሚያስቀይም ነው። ምክንያቱም ለትልቅ ነገር ዋጋ የከፈለች ልጅ ናት በማለት በዛው ጨዋታ ጀመሩ ማለት ነው። በዛው እንግዲህ የእነ አብርሽና የሩታዬ ቅመሟ ቀበጧ የምንወዳት ድምቀቷ ማለት ነው። በቅርብ እንግዲህ በዱባይ ከ4 ወር በኋላ እንግዲህ በአዲሱ አመት ማለት ነው አራተኛ ወር በገባ ሰርጋቸው እንደሆነ እንግዲህ ባለፈ surprise አድርገው ለሁላችንም ነግረውናል ማለት ነው። በዱባይ እንግዲህ ሚዜ እኔ ነኝ እኔ ነኝ በማለት እንግዲህ አንድ እንግዲህ በቀልድ መሀል አነሱና ማርክ እንግዲህ እኔ ነኝ ሚዜ የምሆነው ብሎ እንግዲህ አንደኛ ሚዜ የምሆነው ብሎ የ200,000 ብር እንግዲህ ቃል ገብቷል። ማርክ ለምን ለአራት ሰው ዱባይ መሄጃ የአራት ሰው እንግዲህ ቲኬት መሄጃ ብቻ 40,000 ብር ነው አሉ። እንግዲህ ቲኬት መቁረጫ የ400፣ ምክንያቱም አንደኛ ሚዜ ከሆነ ማርክ የ400,000 ብር ቲኬት መቁረጫ እንግዲህ ያው በቪዲዮ እንግዲህ ቃል ገብቷል። ማርክዬ የኔ የዋህ፣ የሰው ደስታ የሚያስደስተው ንግግሩ፣ ቁም ነገሩ በቃ እኔ ምን ልበላችሁና በአንድ ላይ ደግሞ እንዲህ ተገናኝተው ሲታይ እንዴት ደስ እንደሚል። ማርክ እንግዲህ በዚህ ምክንያት ነው ቤተሰብ እንግዲህ የ200,000 ብር እንግዲህ አንደኛ ሚዜ ከሆነ ያው እንግዲህ ቃል ገብቷል ማለት ነው። ማርክዬ አንደኛ ሚዜ ካልሆንክ ሞቼ እገኛለሁ እያለ ነው። ነብሩኬም እንግዲህ ማን አንደኛ እንደሚሆን እንግዲህ ያው እምናይ ይሆናል። እንግዲህ ሩታና አብርሽዬ ይሳካላችሁ። በዚህ አጋጣሚ ሩታ እርጉዝ ናት እያሉ እንግዲህ ቪዲዮም እየተሰራ እያየው ነውና ግራ ገብቶኛል። ሩታን በቅርብ እንግዲህ ወደ ቡታጀራ ለምን እንደምትሄድ አላቅም። ካብርሽ እኔ ሰማሁት። ሩታዬን በቅርብ ያው ወደ ቡታጀራ እንደምትሄድ ሹክ ብሏል። ለምን እንደምትሄድ ግን ያው መረጃ የለንም ማለት ነው። ቤተሰቦቼ እንግዲህ ሩታዬና አብርሽዬ እንግዲህ ትልቅ ደረጃ አድርሳችሁ ካሁኑ እንግዳ መቀበልን ፈገግታችሁ ብቻ ያጠግባል። እንግዳ መቀበልን ካሁኑ አውቃችሁበታል ባለሙያ ሩታዬ ማለት ነው። እና በአንድነት ደግሞ እንደዚህ ተሰብስባችሁ ስላየናችሁ በጣም ደስ ብሎናል። ያሰባስባችሁ መቼም ቡታጀራን እየጣላችሁ ወደ አዲስ አበባ እየገባችሁ ነው። እንግዲህ ያሰባችሁት ሁሉ እንዲሳካላችሁ እኛ የእናንተ አድናቂዎች ምኞታችን ነው ማለት ነው። ውድ ቤተሰብ፣ ሁለተኛው ቪዲዮ የሳልፍ ደግሞ ዛሬ እንግዲህ ሙቬ እንግዲህ ወደ ቡታጀራ ሄዷል። ከትንሽ ቀን በኋላ ደግሞ ተመልሶ ወደ አዲስ አበባ ይመጣል ማለት ነው። አዲስ አበባ ላይ ስራ ይዟል። ስራ ያገኘበት ቦታ ግን ለአብርሽ ቤት ሳይሆን ለነ ብሩኬ ለነ ማርክ የተከራዩበት ሰፈር ቅርብ እንደሆነና ከነ አብርሽ ትንሽ እንደሚርቅና ዩቱብም ያው ብዙ መስራት እንደማይችል፣ እንደሚያቆም፣ ምናልባት አንዳንዴ እና አብርሽ ጋር ሲመጣ እንደሚሰራና ዩቱቡን ግን ለጊዜው ስለማይመች ከስራው ጋር እንደሚያቆም ነው የተናገረው። ቤተሰቦቼ፣ በዚህ አጋጣሚ እናቴ እናቴ ነው ሙቪ የእናት ነገር እኔ እንጃ እውነት ነው።
እናት እኮ ምንም መተኪያ የላትምና እናቴ እናቴ ሲል ነው የምሰማውና እንግዲህ ሙቬ ዛሬ ከነ አብርሽ ጋር ተለያይቶ ወደ ቡታጀራ ሄዷል። በቅርብ ደግሞ ወደ አዲስ አበባ ጠቅልሎ ይመጣል። አዲስ አበባ እዛው ስራ አግኝቷል፣ እዛው ይኖራል ማለት ነው። ዩቱብ ላይ ግን እንደ በፊቱ አይገኝም ማለት ነው። አብርሽ እንደውም ተቆጥቶታል። ብዙ መስዋዕት ከፍላል ለዚህ ዩቱብ ግን አንዳንዴ አልፎ አልፎ በሳምንትም ቢሆን ይህን ዩቱብ መስራት አለብህ ብሎታል። በዚህ አጋጣሚ ገንዘብ በ20 አመት ልብ በ40 አመት ነው በማለት እንግዲህ አብርሽም የራሱን ድርሻ ምክር ቢጤ እንግዲህ ለገስ አድርጎታል። አዲስ አበባ ሲኮን ሁሉ ነገር ቅርብ ስለሆነ ሁሉን ነገር ማግኘት ይቻላል። በዛው ልክ ገንዘብ ይባክናልና ገንዘብ አያያዝ ላይም ጠንካራ እንዲሆን በዚህ በወጣትነቱ ገንዘብን ይዞ ትልቅ ደረጃ እንዲደርስም ኤፍሬምም አብርሽም እንግዲህ የወንድምነትም የጓደኝነትም እንግዲህ ምክር ለገስ አድርገውታል። ሙቬ ያው እናቱን ጥሎ እንግዲህ ተሰናብቶ ወደ አዲስ አበባ ሊገባ ነው። ጠቅልሎ ሁሉም ወደ አዲስ አበባ ገቡ። ሀይሚቾ ግን ለትንሽ ጊዜ ነው የተፈቀደላት። ከዛ በኋላ ወደ ቡታጀራ ትመለሳለች ማለት ነው። ሀይሚቾ መቼም እንዴት እንደሚደብራት ታየኝ እኮ፣ ሙቬ የለ፣ ብሩኬ የለ፣ ሁሉም የሉ፣ እሷ ብቻ ናት። ከማጋስ ቪዲዮ እንደምሰራ አላቅም። መቼም አሳምናቸው ትምህርት እስከሚከፈት እችን 2 ወር እነሱ ጋር ካልሆነች በስተቀር አሁን ለትንሽ ጊዜ ነው የተፈቀደላት። ሙቬም ያው ከቡታጅራ እናቱን አስፈቅዶ ይመለሳል። ያው እግዚአብሔር ያሳካልህ ሙቬ ማለት ነው፣ ምኞታችን ነው። በዚህ አጋጣሚ እንግዲህ ከተሳካለት እንግዲህ ለወደፊት እናቱንም አዲስ አበባ ይዞ እንዲገባ።